All Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። የመጨረሻው ውይይት ምዕራፋችን ላይ እንገኛለን። የመጨረሻው የውይይት ጉዳያችን ደግሞ ሶማሊያን ያነሳል። በሶማሊያ ጠንካራ የሆነ የጎሳ አደረጃጀትና የምርጫ ስርዓታቸውን በዛ ውስጥ እንደሚካተት ይታወቃል። ግን ከሰሞኑ ደግሞ የሶማሊያ ፓርላማ የምርጫ ስርዓቱን፣ አንዋርም እስጢፋኖስም እንደተመለከታችሁት፣ የምርጫ ስርዓቱን በሁለት ሰዎች ድምፀ ታቅቦና በአንድ ሰው፣ ምንድን ነው ይሄ? በሁለት ተቃውሞና በአንድ ሰው ድምፀ ታቅቦ አጽድቆታል። ስለዚህ ቀጥታ ምርጫ ስርዓት እንከተላለን የሚል እሱን በብዙ እየተመነዘረ ነው። በዋናነት ፕሬዚዳንቱ የራሳቸውን ስልጣን ለማዝለቅ ካላቸው ጉጉት ነው የሚል ሀሳብ ሲነሳ እየተመለከትን ነበረ። ይሄ ሀሳብ መጀመሪያም ፓርላማው ላይ ከወራት በፊት ሲቀርብ ከፍተኛ ቁጣን የቀሰቀሰ፣ የተለያዩ የግዛት አስተዳደሮችንም ጭምር ከፌዴራል መንግስቱ ጋር ያለንን ግንኙነት አቋርጠናል የሚል መግለጫን እስኪወጡ አድርሶ ነበረ። አንዋር፣ ምን ጉዳይን ሊያስከትል ይችላል? አሁን ፓርላማው አጽድቄዋለሁ እያለ ነው። በእርግጥ ፓርላማው ጋር ያለው ሀሳብ ወይም ደግሞ የፓርላማ አባላቱ ጋር ያለው ሀሳብ የሶማሌ ሕዝብ ፍላጎት ይሆን ወይስ ደግሞ የፕሬዚዳንቱ ጋሻ ጃግሬዎች ብቻ ናቸው ፓርላማን የሞሉት የሚል ጥያቄ ያስነሳል።
የሶማሊያ መንግስት የምርጫ ሂደት፣ አጠቃላይ የሶማሊያ መንግስት structure ኡ፣ አወቃቀሩ በመደበኛ በምናውቀው አይነት መንገድ መሄድ አይደለም። ትንሽ ለየት ይላል። በጣም በጣም ጥብቅ የሆነ የጎሳ ስርዓት ካላቸው ሀገሮች አንደኛው ሶማሊያ እንደሆነ መታወቅ አለበት። ሁለተኛ ነባራዊ ሁኔታው እንደዛ አይደለም። ከየጎሳው የሚመረጡ ሰዎች ይኖራሉ። እነሱ ፕሬዚዳንት ይመርጣሉ። Indirectly የሚሄድ ነው። አሁን directly ፕሬዚዳንት ካልሆንኩ አይነት structure ነው እየመጣ ያለው። So የፌዴራል መንግስቱ ራስ ገዝ አስተዳደሮች አሁን የእሱን የህግ መቀየር ትተው እየሄዱ እንደሆነ እየተነገረ ነው። ይሄ በጣም አሳሳቢ ነው። ለዚህ ነው የሶማሊያ አስተዳደር ራስ ገዝ አስተዳደሮች፣ ክልሎች ራሳቸው አወቃቀሩ unitary አይደለም። ሲፈልጉ ሊሄዱ ይችላሉ። So structure ኡ ትንሽ ለየት ይላል። ለዚህ ነው ሐሰን ሼህ ማህሙድ I think የህግ ማሻሻያ የሚባለውን ጉዳይ በፓርላማቸው ላይ ብዙ ህጎች ለማስተካከል እየሞከሩ ነው። ይሄ ወዴት ሊመራቸው ይችላል ተብሎ ይታመናል። ሶማሊያን unitary አድርገው ሶማሊያን የመስፋፋት የሚባለውን አጀንዳ ሊያመጡ ይችላል የሚል ከባድ ጥርጣሬ ያስመጣባቸዋል። ሁለተኛ ራስ ገዞቹ ራሳቸውን ችለው ረጅም ዓመት ኖረዋል። State ናቸው፣ ይመርጣሉ። ጭራሽ ከአፍሪካ የሚሞገስ የምርጫ ሂደት ከሚያከናውኑ አንደኛው ሶማሌላንድ እንደሆነች ይታወቃል። ስለዚህ በጣም ለየት ያለ structure ነው። አሁን ይሄንን ህግ ሲያጸድቁ ጥያቄ የሚሆነው legitimacy ያቸውን በሌላ አገላለጽ አንስተውታል ብዬ አምናለሁ። ቅቡልነታቸው በሁለት መልክ፣ አንደኛው ባለስልጣኖቻቸው በዚህ ያስማሙ፣ ኃላፊዎቻቸው በዚህ ያስማሙ፣ ሁለተኛው ህዝቡ በዚህ ያስማማ። So አንድ ሀገር አንድ መንግስት ህግ ስላረቀቀና ስላጸደቀ ብቻ legitimacy አለው ተብሎ አይታሰብም። By the way indirectly ያንተን መውረጃ ጊዜ ነው እንጂ የሚጠብቀው ከአንተ ጋር ተፋተዋል። ስለዚህ የሐሰን ሼህ ማህሙድ እንቅስቃሴ የሚታየኝ በዛ መልክ ነው። በጣም በጣም አሳሳቢ ስለሆነ፣ ሁለተኛ ሐሰን ሼህ ማህሙድ ሶማሊያን ወደማያልቅ ወደማያባራ ግጭት ውስጥ አሁንም እየከተቱት ነው። ይህንን international community ይረዳል ብዬ አምናለሁ። የብሔራዊ እንደ ኢትዮጵያዊ እንደ ሀገር ደግሞ የብሔራዊ ደህንነት መገለጫችን ሶማሊያ እንደሆነች ይታወቃል። ስለዚህ እኛም በጥንቃቄ ነው የምናየው ብዬ አስባለሁ። እንደ ሀገር በሶማሊያ በኩል የሚመጡ ችግሮችን handle ለማድረግ እየሞከርን ያለንበት መንገድ በጣም smart መንገድ ነው ብዬ አምናለሁ። ሁለት መንገድ ይታየኛል የኢትዮጵያ መንግስት ይህንን handle ለማድረግ ሲሞክር፣ አንደኛው ጎረቤት ሀገሮቹን በስርዓቱ diplomatically ጥሩ ስራ እየተሰራ ነው ብዬ አስባለሁ። ሁለተኛ ጣልቃ የሚገቡ የሶማሊያን ጉዳይ የሚወስኑ የሶስተኛ ሀገራት ጋር ያለን ግንኙነት በጣም strong፣ እነዚህ ብዙ ነገር ይቀይራሉ ብዬ አስባለሁ። ይኸውልህ ሐሰን ሼህ ማህሙድ ለምን በዚህ መጠን ጸረ ኢትዮጵያዊ መሆን ፈለጉ? ሐሰን ሼህ ማህሙድ ከኢትዮጵያ ጋር በጣም በዚህ መጠን መፋታት ለምን ፈለጉ? I don't think የወደብ ጥያቄያችን ስለመጣ ብቻ ነው ብዬ አላስብም። ምክንያቱም በጣም consistently ነው እየሄዱ ያሉት። አሁን ከሶማሌላንድ ጋር ያለን ግንኙነት ቢበጠስ I don't think ሐሰን ሼህ ማህሙድ የሚተው አይደለም። ይኸውልህ የባህር በር ጥያቄ የሚባለው ጉዳይ ለእኔ pretext ነው። ልክ የአድዋ ድል፣ የአድዋ ጦርነት ከመነሳቱ በፊት ውጫሌ ውል ነበር። ውጫሌ ውል ስምምነት pretext ነው ለጣሊያን፣ already ተዘጋጅቶ መጥተዋል። So ሐሰን ሼህ ማህሙድ እዛ አይነት የ political structure ላይ ነው ያላቸው። ይሄ ሀገሩንም ሶማሊያንም ወደ ማያባራ ጦርነት ይከቱታል። ይሄ ደግሞ አልሸባብና አልቃይዳ እንደፈለገ እንዲመጣ ያግዛል ተብሎ ይታሰባል።
Now እንደ ሀገር I think አንዳንድ ባለሙያዎች ሲያነሱ ማየው በጥንቃቄ መልሰን ማጤን ያሉብን ሁለት ጉዳዮች እንዳሉ ይሰማኛል። እኔም አንደኛው ከሶማሊያ ጋር ያለን economic ትስስር ጠንካራ ነው፣ ይታወቃል። So ህዝቡን በማይጎዳ መልክ፣ state ኡን በጣም በጣም በሚገዳደር መልክ መልሰን ማጤን ያለብን ይመስለኛል። እኛ የምንልካቸው ብዙ ነገሮች አሉ። So እሱ ድጋሚ የሁኔታ ትንተና መሰራት አለበት የሚል ክርክር እሰማለሁ። ሁለተኛው የኢትዮጵያ እንደ ሀገር ይህን ቀጠና በድጋሚ ማጤን ካለባቸው አንደኛው ሁልጊዜም ጥናት ስትሰራ፣ የሁኔታ ትንታኔ ሲሰራ የሶማሊያን አሁን ያለውን የሐሰን ሼህ ማህሙድ መንግስት ወዳጅ ነው ጠላት ነው፣ ምንድን ነው ይሄ ትንታኔ? I think እዚህ ጉዳይ ላይ በስፋት መነጋገር ያለብን ይመስለኛል። Redefine መደረግ አለበት። ሐሰን ሼህ ማህሙድ እስከ መጨረሻው እየሄዱ ይመስላል። ይሄ ደግሞ ጠቅላላ ሀገሩን ለአልሸባብ ለማስረከብ፣ ለአልቃይዳ ለማስረከብ ተዘጋጅተው እየጠበቁ ይመስላል።
የውጭ ግንኙነት ፖሊሲ ላይ በግልጽ ፍላጎቶችን ካስቀመጥክ እና ከዛ ፍላጎት የሚጻረር ካለ ጠላት መሆኑ ግልጽ ሆኖ የሚመጣ ይመስለኛል። ስለዚህ በጣም ጠንካራና የተጠና የውጭ ጉዳይ ፖሊሲ ካለን በቀላሉ መለየት፣ ሰዎች በቀላሉ ማግኘት የሚችሉት ነው ብዬ አስባለሁ። አንዋር፣ ጥሩ ነገር አንስተሃል። ወደ ማጠቃለያው እንሂድና ሶማሊያን ለብቻዋ እንመልከታትና እናጠቃል። እስጢፋኖስ፣ ከኛ ብሔራዊ ጥቅም አንጻር በተደጋጋሚ ስናነሳ ስለነበረ በሶማሊያ የተደረገው የምርጫ ስርዓት ለውጥ ወዴት ሊከታት ይችላል? በቀላሉ የሚቀበሉት ናቸው ወይ ግዛቶች ውስጥ? ጁባላንድ ከሰሞኑ ምርጫ አካሂዳ ፕሬዚዳንቷን አስቀጥላለች እና የሶማሌላንድን ጉዳይ እንደ ሀገር ስለምትታይ ሶማሌላንድ ያን ያክል ከሶማሊያ ጋር አያይዞ ለማውራት ራሱ በጣም የሚያስቸግር ይመስለኛል እና በእጃቸው ላይ ያሉትን ግዛቶች ጭምር የሚያሳጣቸው አይደለም ወይ? አጠቃላይ ቀጠናው ላይ ምን አይነት ቀውስን ወይም ደግሞ ስጋትን ይዞ ሊመጣ ይችላል? በረከትም ካለው እንደዛው። ከዛ ባሻገር ግን የምዕራባውያንን ዲሞክራሲ የሁሉም ሀገር መተግበር ይቻላል ወይ? የጎሳ ስርዓቱ በጣም ጠንካራ ነው የሶማሊያና እዛ ላይ የምዕራባውያንን ቀጥታ የምርጫ ተሳትፎ ወይም ደግሞ የቀጥተኛ ድምፅ መስጠትን ማምጣት ይቻላል ወይ? ሀገራት የየራሳቸው መልክ ሊኖራቸው አይገባም ወይ የሚለውን።
ልክ ነው። እንግዲህ ምርጫን በተመለከተ ዛሬ የዛሬን አድርገውና ሶማሊያ በ1960ዎቹ የአፍሪካ ስዊዘርላንድ ትባል ነበረ። ሰላማዊ ዲሞክራሲያዊ ምርጫ በማድረግ ትታወቅ ነበር። ለምሳሌ ሸርማርኬ የተመረጡበት የ1967ቱን ምርጫ ካየን እጅግ ዲሞክራሲያዊ የሚባል፣ ብዙ ፓርቲዎች የተሳተፉበት ነበረ። ከዛ በኋላ እንግዲህ ከእሳቸው 2 ዓመት እንደዚህ አካባቢ መርተው ከዚያድ ባሬ መፈንቅለ መንግስት በኋላ ነው ሶማሊያ ምርጫም ወይም ደግሞ ከ ballot ወደ bullet ወደሚል የሄደችው ማለት ነው። እንግዲህ እስከ 2004 ድረስ የእርስ በርስ ጦርነቱ ስለቆየች ሶማሊያ የምርጫ ስርዓት አልነበራትም። 2004 አካባቢ ጀምሮ የሽግግር መንግስት ለማቋቋም በጅቡቲ በተለያዩ አካባቢዎች እንቅስቃሴ ተደርጎ የተለያዩ የሶማሊያ ጎሳዎች ስብሰባ አድርገው ህገ መንግስት አረቀቁ ማለት ነው። ህገ መንግስቱ የምርጫ ስርዓቱን በየነ። የዛ ጊዜ የወጣ የምርጫ ስርዓት ነው እንግዲህ አሁን እያጨቃጨቀ የመጣው። የዛ ጊዜ ጅቡቲ በተደረገው ስብሰባ ላይ የተወሰነው ምንድነው? በወቅቱ ትልልቅ የሚባሉት ጎሳዎች እንደ ዲር፣ እንደ ዳሮድ፣ እንደ ሀውዬ የመሳሰሉት ጎሳዎች በወቅቱ ታጣቂም ስለነበሩ ብዙ የቁጥር ስላለን እኛ አብላጫውን እንወስዳለን የሚል ነገር አመጡ። አነስተኛ ቁጥር ያላቸው ጎሳዎች ደግሞ በዛው አነስተኛ ቁጥር ይዘው እስካሁን ቆዩ። ይሄ እንግዲህ ሶማሊያ በዓለም ላይ እንደምናውቀው ሁለት አይነት የምርጫ ስርዓት ነው ያለው። Proportional representation የምንለው አለ፣ first take the post የሚለው ሁለተኛው የምርጫ ስርዓት ነው ማለት ነው። ከዚህ ውጭ የሆነና ምንድነው ስልጣንን ለጎሳ አባላቱ የመደርደር አካሄድ ነው ሶማሊያ የምትከተለው። ይሄ በዓለም ላይ የሌለ አይነት የምርጫ ስርዓት ነው። ምንድነው የሚሆነው? ከጎሳ አንተ ትመረጥና ለፓርላማ ትቀርባለህ። በቃ ይሄኛው ጎሳ እከሌን ወክሏል ይባላል። ያ ሰው ፓርላማ ውስጥ ይገባል። እዛ ፓርላማ ውስጥ ያሉት ሰዎች ደግሞ ተሰብስበው ፕሬዚዳንቱን ይመርጣሉ። ፕሬዚዳንቱ ደግሞ ጠቅላይ ሚኒስትሩን ይሰይማል። ጠቅላይ ሚኒስትሩ ደግሞ የካቢኔውን ያዋቅራል ነው የምርጫ ስርዓታቸው። ይሄ መሆኑ ብዙ ችግሮችን አምጥቷል። አንደኛ ድምፅ ይገዛል። ከጎሳ ስትመረጥም ድምፅ ተገዝቶ ይመጣል። ፓርላማ ውስጥም ፕሬዚዳንቱን ለመምረጥ ድምፅ ስትሰጥ ድምፅ በገንዘብ የሚቸረቸር ነገር ሆነ። አንድ ሁለተኛ ነገር ደግሞ የጎሳ አደረጃጀቱ የማህበረሰብ ውክልና ለምሳሌ ሴቶችን አያሳትፍም፣ ወጣቶችን አያሳትፍም። እንደዚህ እንደዚህ መሆኑና ትንሽ ባህላዊ ይዘት ያለው መሆኑ የሶማሊያን የምርጫ ስርዓት ኢፍትሐዊና ዲሞክራቲክ መገለጫ እንዳይኖረው አድርጓል። ይሄ በብዙ መልኩ ተተችቷል። ይሄ ነገር መቀየር አለበት የሚል ምክረ ሀሳቦችም በተደጋጋሚ ቀርበዋል። እውነት ለመናገር ይህንን የምርጫ ስርዓት ለመቀየር መጀመሪያ እንቅስቃሴ ያደረጉት የበፊቱ ፕሬዚዳንት ፎርማጆ ናቸው። እሳቸው የተለያዩ የ ad hoc ኮሚቴ አቋቁመው ጭምር ጥናት እንዲደረግ፣ አማራጭ የሆኑ ሀሳቦች እንዲመጡ አድርገው ነበረ። አማራጭ ሆኖ የመጣውም ምንድን ነው? ከዚህ ከጎሳ አደረጃጀት ይልቅ ቀጥታ ዜጎች ፕሬዚዳንቱን የሚመርጡበትና የፓርላማ አባላትን የሚመርጡበት አይነት ስርዓት ይኖር የሚል ምክር ሀሳብ ነበር የቀረበው። ይህንን ምክር ሀሳብ በተለያየ ምክንያት አልተቀበሉም። በዋናነት የህዝብ ቆጠራ አልተደረገም፣ የክልሎች ድንበር በግልጽ አልተሰመረም፣ የበጀት ችግሮች አሉ። እነዚህ ነገሮች እስኪስተካከሉና በትክክል የህገ መንግስት ማሻሻያ እስኪካሄድ ድረስ ሶማሊያ አሁን የምትከተለውን የጎሳ አደረጃጀት ትታ በቀጥታ ወደ one vote one person ወደሚለው system መሄድ አትችልም የሚል አቋሞች ተይዘው ነበረ። ይህንን አቋም ሁሉም ክልሎች ደግፈውታል። እንዳልከው ጁባላንድ ደግፎታል፣ እነ ፑንትላንድም ሌሎቹም ደግፈውታል። ሀሰን ሼክ እዚህ ጋር ነው ችግር የፈጠሩት። ክልሎቹ ባልተስማሙበት ሁኔታ የህገ መንግስት ማሻሻያ ያደረጉ። ባለፈው ቅዳሜ ደግሞ ቅድም እንደጠቀስከው ይህንን አዲሱን የምርጫ ስርዓት የድሮውን የጎሳ ተኮሩን ትተው ወደ እዚኛው መጡ። ይሄን መምጣታቸው ብዙ ተቃውሞች አስነስቶባቸዋል። ሲጸድቅ እንግዲህ አፈ ጉባኤው ሼክ አድናን እንዳሉት የጸደቀው በ172 አካባቢ ሰው ነው የተገኘው። ከዛ ውስጥ 169 ድጋፍ፣ ሁለት ተቃውሞና አንድ ድምፅ ታቅቦ ነው የደረሰው ብለው ነው ያሉት። ግን ክልሎቹ አሁንም አልተቀበሉትም። በተለይ ደግሞ የጁባላንድ በትላንትናው ዕለት ከፌዴራል መንግስቱ፣ ከጠቅላይ ሚኒስትሩም ከፕሬዚዳንቱም የመጣውን ተቃውሞ ወደ ጎን ትቶ ምርጫውን አካሂዷል። የቀድሞቹ የሶማሊያ ፕሬዚዳንት ፎርማጆን ጨምሮ ሌሎቹም እነ ሼክ ሸሪፍን ጨምሮ ተቃውሞታል። ትላንትና ግን አሳሳቢው ነገር የትላንትናው በጁባላንድ የተካሄደው ምርጫ ነው። ምርጫው እንደተጠበቀው አህመድ መሐመድ ኢስላም ወይንም ደግሞ ማዴቦ ተመርጠዋል፣ በከፍተኛ ድምፅ ማለት ነው። ተፎካካሪዎቻቸውም በየክልሉ ምክር ቤት ውስጥ የሚፎካከሯቸው ሰዎችም ውጤቱን እንደተቀበሉ ገልጸዋል። ከተመረጡ በኋላ ማዴቦ ባደረጉት ንግግር ላይ ኢትዮጵያን ያነሳሱበት ሁኔታዎች አሉ። ምንድነው ያሉት? እኛ የጁባላንድ አስተዳደር እና ህዝቡ አንድ መሆን አለበት፣ አንድነቱን መጠበቅ አለበት። የፌዴራል መንግስት፣ የሀሰን ሼክን መንግስት ማለታቸው ነው፣ የጁባላንድ አስተዳደር ለማበጣበጥ እየሰራ ነው። ከዚህ ድርጊቱ መቆጠብ ይገባዋል። የጁባላንድ የሶማሊያ ግዛት ነች፣ የማንም ግዛት አይደለችም። ነገር ግን የፌዴራሉ መንግስት እኛን ከኢትዮጵያ ጋር እንድንጋጭ፣ እኛን ከኬንያ ጋር እንድንጋጭ ቅስቀሳዎችን ሲያደርግ ነበረ። እኛን ሌላ የተቀረው የሶማሊያ ህዝብ እንደ ኬንያዊና እንደ ኢትዮጵያዊ እንዲያየን እያደረገ ነው። ስለዚህ የሀሰን ሼክ መንግስት በፍጥነት ከዚህ የተግባሩ መቆጠብ አለበት። ሀሰን ሼክ ሊያውቁት የሚገባው እኔ ኬንያዊም ኢትዮጵያዊም ሳልሆን ሶማሊያዊ ነኝ። ነገር ግን በጉልበት እና ባልተገባ መንገድ መጥተው ለማንበርከክ እንቅስቃሴ የሚያደርጉ ከሆነ እኛም በቂ አቅም፣ በቂ ዝግጅት አለን። የሀሰን ሼክ መንግስት የአልሸባብን እንቅስቃሴያችንን ጭምር እየገታ ነው። ስለዚህ በምንም መልኩ የሀሰን ሼክ መንግስት ወደ ኪስማዮ መጥቶ ወይም ደግሞ ወደ ጁባላንድ መጥቶ የ military እንቅስቃሴ የሚያደርግ ከሆነ እኛም አጸፋውን ምላሽ እንሰጣለን። ጁባላንድ ለሰላሙም ለጦርነቱም ዝግጁ ነች የሚል አስፈሪ የሆነ መግለጫ ነው የሰጡት። በሌላ በኩል ደግሞ የሀሰን ሼክ መንግስት ከኛ እውቅና ውጭ ምርጫ ተደርጓል፣ ይሄ ምርጫ ውድቅ መሆን አለበት በሚል የ military እንቅስቃሴ አይነት የሚመስል ነገር ውስጥ ለመግባት እንቅስቃሴ እንዳደረገም እየተነገረ ነው። የአትሚስ ሰላም አስከባሪዎች ይህንን ምርጫ እንዲያስቆሙ የሚል ጥሪም ጭምር አቅርቦ ነበረ። በአትሚስ በኩል እኛ አያገባንም የሚል ነገር ምላሽ ተሰጥቷል። ዛሬ እንግዲህ ማለዳ ላይ በተለይ የማዴቦ አስተዳደር፣ የጁባላንድ ማለት ነው፣ የጁባላንድ ሰራዊት በተጠንቀቅ እንዲቆም የሚል ትዕዛዝ አስተላልፏል። ይህንን ትዕዛዝ ተላልፎ የጠቅላይ ሚኒስትሩ አብዲ ባሬ ደግሞ ዛሬ ወደ ጁባላንድ እሄዳለሁ ብለዋል። እሳቸው የዛ የጁባላንድ ተወላጅ ስለሆኑ ማለት ነው። እሳቸው በማዴቦ በኩል ደግሞ እሱን ይህንን ጉዞ ተቀባይነት አንሰጠውም የሚል ነገር አለው። ምናልባት እሳቸው ወደዚህ ከሄዱና ኪስማዮ ላይ ያልተፈለገ የፖለቲካ እንቅስቃሴ ወይም ደግሞ የ military እንቅስቃሴ spark ካደረገ ግጭቱ ይሰፋል።
የግጭቱ መስፋት ደግሞ ጁባላንድ እንደምናውቀው ከኢትዮጵያ ጋር ቅርብ ግንኙነት ያለው የሚዋሰንም አካባቢ እንደመሆኑ መጠን ግጭቱን ታኮ እዛ አካባቢ የኢትዮጵያ ሰራዊትም እንዳለ ይታወቃል። አሁን ግብፅም እዛ አካባቢ ያሰፍራሉ የምትለው ነገር አለ። የአልሸባብም እንቅስቃሴ እዛ አካባቢ ጎልቶ ስለሚታይ በጁባላንድ እና በፌዴራል መንግስቱ መካከል ያለው ውጥረት ተባብሶ ወዳልተፈለገ ሁኔታ ውስጥ ከገባ የጸጥታ ሁኔታው ለኢትዮጵያም ለኬንያም ይተርፋል። በተለይ ደግሞ ጁባላንድ ከኬንያ ጋር ብዙ ቅርበት ያለው ብዙ ነገር የሚሰራ ክልል እንደመሆኑ መጠን ይሄንን እዛ አካባቢ የሚፈጠር ማንኛውም ነገር ለኬንያም ለኢትዮጵያም ስጋት ነው። ለማንኛውም ግን የጁባላንድንና የፌዴራል መንግስቱን ውጥረት የተመለከቱ ብዙ የፖለቲካ ተንታኞች እየሰጡ ያሉት ምንድን ነው? የሌሎቹን የፑንትላንድም አላቅም ብሏል። ሌሎቹንም መነሻ አድርገው ምናልባት ሶማሊያ ዳግም ወደ መበታተን እና ወደ መፈራረስ እየሄደች ነው የሚል ነገር የሚሉ ትንታኔዎችን እየሰጡ ነው። ወዴት ትሄዳለች የሚለው እንግዲህ ኖረን ማየት ነው።
እስጢፋኖስ ማንዋርን በጣም ነው የማመሰግነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን እዚህ ላይ ይቆማል። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ አብረናችሁ ቆይታ አድርገናል። ከመላው የስርጭትና የስቱዲዮ ባለሙያዎች ጋር በመሆን እንሰናበታለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።